ቶዮታ በ2050 በነዳጅ የሚሰሩ ተሽከርካሪዎችን መሸጥ አቆማለሁ አለ። ግዙፉ የተሽከርካሪ አምራች ቶዮታ እንደ አውሮፓውያን አቆጣጠር በ2050 በነዳጅ የሚሰሩ ተሽከርካሪዎችን መሸጥ አቆማለሁ ብሏል። ኩባንያው ይህንን ያስታወቀው የአየር ብክለትን ለመከላከል በሚደረገው ዘመቻ ውስጥ ከተሽከርካሪዎቼ የሚወጣውን የበካይ ጋዝ በፈረንጆቹ 2050 በ90% ለመቀነስ እየሰራው ነው ሲል ባስታወቀበት ወቅት ነው። አሁን በገበያ ላይ ያሉት የቶዮታ ተሽከርካሪዎች በኤሌክትሪክ የሚሰሩ ባይሆንም ወደፊት ግን የካርበን ልቀትን በዜሮ የሚቀንሱ የኤሌክትሪክ ተሽከርካሪዎችን አመርታለሁ በማለት ኩባንያው አስታውቋል። ቶዮታ ይህን እቅዱን ይፋ ያደረገውም የተሽከርካሪ ኢንዱስትሪው የጀርመኑ ቮልስዋገን የጋዝ ልቀትን ሳይፈትሽ ተሽከርካሪዎቹን ለገበያ ከማቅረቡ ጋር ተያይዞ እየተወዛገበ ባለበት ጊዜ በመሆኑ ኩባንያውን ያስመሰግነዋል እየተባለ ነው። በነዳጅ የሚሰሩ የቶዮታ የተሽከርካሪ ምርቶች እንደ አውሮፓውያኑ አቆጣጠር በ2020 30 ሺህ ይደርሳሉ የተባለ ሲሆን ይህም ኩባንያው ለ2017 ይዞት የነበረ እቅዱ ነው። ነዳጅና ኤሌክትሪክ ቀላቅለው የሚጠቀሙ ተሽከርካሪዎች ሽያጭ እንደ ፈረንጆቹ በ2010 1.5 ሚሊዮን ይደርሳል የተባለ ቢሆንም ቶዮታ ግን እስካሁን 15 ሚሊዮን መሸጡ ተነግሯል። የዘገባው ምንጭ HuffingtonPost.com ነው።